ሁላችሁንም ወይም ኦዲየንስን በጣም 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 ትልቅ ይቅርታ ጠይቃለሁ። በግል እኛ በውስጥ መስመር ኢንሻአላህ እንፈተዋለን።
ሚዲያ ላይ ወጥቶ መናገሬ ልክ አልነበረም። እናም audience ኦቼን እንዲሁም በዚህ ተግባር ለተከፋችሁብኝ ሙስሊም ኡማ በአጠቃላይ ከልብ ከልብ ይቅርታ መጠየቅ እፈልጋለሁ።
ጥፋትን ማመን የጨዋነት መገለጫ ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የጄሪአክሽን ቤተሰቦች እንዴት ናችሁልን? ዛሬ በአዲስ ቪዲዮ መጥቻለሁ። ከሰሞኑን እንግዲህ ሙንሺድ ሙዓዝ ሀቢብ እና ሙንሺድ አሚር ሁሴን እንግዲህ እጅግ በጣም አወዛጋቢ ጉዳይ ይዘው ነበረ። ቲክቶክ ላይ እንግዲህ ሁለቱም live ላይ ገብተው እንግዲህ የተወሰነ ሰጣ ገባ ነበርና ከዛም ጋር ተያይዞ እንግዲህ በመጨረሻ ሙንሺድ ሙዓዝ ሀቢብ ይቅርታ ጠይቋል። እንዲሁም ደግሞ አሚር ሁሴንም ይቅርታ ጠይቀዋሉ። እስከ መጨረሻው ድረስ የምትከታተሉ ከሆነ የምታዩ ነው የሚሆነው። እንዲሁም ሌሎች ምርጥና አስተማሪ ቪዲዮዎች አሉ። ታዲያ ቪዲዮን እንደተለመደው ሁላችሁም like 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 በማድረግ እንዲጀምሩ ጋብዛለሁ። ይህ ቪዲዮ እንዲዳረስ share አድርጉ። ለቻናላችን አዲስ ከሆናችሁ ደግሞ subscribe ማድረግ ትችላላችሁ። በቀጥታ ወደ ቪዲዮ።
አስባችሁት ታውቃላችሁ? አስተውላችሁታል? አብዛኛው ሴቶች ለምን ትዳር እንደሚፈሩ፣ ለምን ትዳር እንደሚሸሹ፣ ለምንስ ትዳር እንደሚመልሱ አስተውላችሁታል? እነሱ ከትዳር አይደለም የሚሸሹት፣ ትዳርን አይደለም የሚፈሩት። የሚፈሩት የሚያገቡትን ሰው ነው። ምናልባት የሚያገቡት ሰው ፍቅርና ውዴታን የማያውቅ ቢሆንስ ብለው ይሰጋሉ። እነሱን የማይንከባከባቸው፣ ስሜታቸውን የማይረዳ፣ የማያዳምጣቸው ወንድ እጅ ስር መውደቅን እጅጉን አድርገው ይፈራሉ። የእነሱን ስም መጥራት ከሚሸማቀቅ ወንድ እጅ ስር መሆን እጅጉን ያሰጋቸዋል፣ እጅጉን ያስፈራቸዋል። በእነሱ ፊት ፈገግ የማይልላቸው፣ ከእነሱ ለመሸሽ ብሎ በስራ በምናምን የሚያሳብብ ወንድ እጅ ስር መውደቁን እጅጉን ይፈራሉ። እነሱን ከምንም ሳይቆጥር በሁለተኛ ሚስት የሚያስፈራራቸው ወንድ እጅ ስር መውደቅን እጅጉን ይፈራሉ። ወዳጄ፣ ሴት ልጅ ምንም ካንተ አትፈልግም። እንክብካቤ፣ ትኩረት፣ ውዴታን እንጂ ሌላ ምንም አትፈልግም። አንዳንድ ወንዶች ሴት ልጅ የሚመለከቱት የሆነ የተቆጣጠሯት አካል እንደሆነች አድርገው ይመለከታሉ። የህይወት አጋራቸው የልጆቻቸው እናት መሆኗን ይረሳሉ። የትዳር መሰረቱ ውዴታ፣ እዝነት፣ መከባበር ነው። ታዲያ እነዚህን ነገሮች የምታደርግ ከሆነ ጥሩ ትዳርና ጥሩ ሴትን ማግኘት ትችላለህ። ወዳጄ ራስህን አስተካክል። ለትዳር ራስህን ቅረጽ። አላህ ያስደስታችሁ።
በትክክል ወንድሜ፣ እንግዲህ ጥሩ ትዳር ለማግኘት በመጀመሪያ እኛ ጥሩ መሆን አለብን አይደለ? ጥሩዎች ለጥሩዎች የተገቡ ናቸው ይባላል። በዚህ አይነት angle ግን አይቼው አላውቅም ነበር። ብዙ ሴቶች እንግዲህ ትዳር የሚመልሱበት መንገድ እንግዲህ ትዳሩን ሳይሆን የሚፈሩት ምን አይነት ባል ነው ብለው በማሰብ ነው ያንን ትዳር የሚገፉትና እንግዲህ ጥሩ ባል መሆን፣ ሴቶችን የሚንከባከብ፣ ሚስቶቹን የሚንከባከብ፣ ለቤተሰቡ ኃላፊነት የሚወስድ፣ ጊዜ የሚሰጥ አይነት ባል ያደርገን። እጅግ በጣም ጥሩ ከሆንን እንግዲህ ጥሩ ሚስት አላህ ሱብሓነሁ ወተዓላ ይሰጠናልና፣ ስለዚህ ሁላችንም መጀመሪያ መስራት ያለብን ራሳችን ላይ ነው ማለት ነው። ወንዶችም ሴቶችም ራሳችን ላይ መስራት አለብን። ጥሩ ባል፣ ሴቶች ደግሞ ጥሩ ሚስት ከሆናችሁ ጥሩ ለጥሩ መገጣጠሙ አይቀርም ማለት ነው።
በዚህ ዱዓና በአላህ መካከል ምንም ግርዶሽ የለም። ለመሆኑ ይሄ ዱዓ ምንድን ነው? ይሄ ቪዲዮ ለብዙ ወንድሞች እህቶች ስለሚጠቅም copy link፣ share፣ repost በማድረግ የአጅሩ ተካፋይ ሆነው። አላህ ስብሓነሁ ወተዓላ በቁርአኑ ምን አለ? إن الله لا يظلم الناس شيئا፣ አላህ ሰዎችን ምንም አይበድልም። ولكن الناس أنفسهم يظلمون፣ ነገር ግን ሰዎች ነፍሶቻቸውን ይበድላሉ አለ አላህ ስብሓነሁ ወተዓላ። ረሱል ዓለይሂ ሰላቱ ወሰላም በሐዲታቸው ምን አሉ? أن النبي صلى الله عليه وسلم بعث معاذا إلى اليمن። ሙዓዝን ረዲየላሁ ዐንሁ ወደ የመን ከላኩት በኋላ ምን አሉት? اتق دعوة المظلوم፣ የተበዳይን ዱዓ የተበዳይን ጸሎት ፍራ ተጠንቀቅ አሉት። فإنها ليس بينها وبين الله حجاب፣ በእሷና በአላህ መካከል ምንም ግርዶሽ የለም። የበዳይ ሰው ክስረት ምን ያክል የከፋ ነው። በዳይ የሆነ ሰው አይኑ ትተኛለች፣ ላክን ተበዳይ የሆነ ሰው አይኑ አይተኛም። ያ አኺ፣ እዚህ ምድር ላይ ትልቁ በደል ብሎ ማለት በአላህ ማጋራት ነው። የሰዎችን ቀልብ ከመስበር ተጠንቀቅ። የሰዎችን ቀልብ መስበር የከፋ በደል ነው።
እዚህ ሁለት ወንጀሎች ምድር ላይ አሉ የሚባሉ ትልቅ ወንጀሎች ናቸው ብዬ የማስባቸው ነው። እንግዲህ ትልቁ በደል አላህ ላይ ማሻረክ ነው። በጣም በጣም ከባድ ወንጀል ነው። አላህ ሱብሓነሁ ወተዓላ ነግሮናል በጣም ከባድ ወንጀል መሆኑን። ከዛ በተጨማሪ ደግሞ ሰውን መበደል፣ የሰውን ቀልብ መስበር እጅግ በጣም ከባድ ነው። ምክንያቱም የተበዳይ ዱዓ እንግዲህ ሙስተጃብ ነው፣ ከአንዳንድ ነው የሚደርሰውና በዳይ ሆነን መገኘት የለብንም። የወንድማችን ቀልብ ከመስበር አላህ እንዲጠብቀን ሁልጊዜም ዱዓ ማድረግ አለብን ብዬ አስባለሁ። ምናልባትም ደግሞ የበደለው ወንድማችን ወይም እህታችን ካሉ በይቅርታ መጠየቅ፣ አፉ እንዲሉን ቀልባቸውን መጠገን አለብን ብዬ አስባለሁኝ። አለበለዚያ ከባድ ነው። ሂሳባችን የሚሆነው አላህ ፊት ነውና ስለዚህ በዳይ መሆን የለብንም። ምናልባት እንግዲህ እዚህ ዱንያ ላይ ስንኖር ስህተት ልንሰራ እንችላለን። ፍጹም አይደለንም፣ ልንበድል እንችላለን። ይህን ነገር መፈጸማችንን ካወቅን ግን ትልቁ ቁም ነገር ወደ አላህ መመለስ፣ ከዛም ያ ሰውዬ የበደልነውን ሰውዬ ሄደን አፉ እንዲለን ይቅርታ እንዲያደርግልን እንግዲህ መጠየቅ ግዴታችን ነው ብዬ አስባለሁ።
ጥፋትን ማመን የብልሆች እንትን ነው፣ መንገድ ነው። ጥፋትን ማመን የጨዋነት መገለጫ ነው። ጥፋትን ማመን የስነ ምግባር መገለጫ ነው። የመልካም ስነ ምግባር መገለጫ ነው። ምክንያቱም እኛ ሰዎች ነን፣ እኛ እናጠፋለን፣ እንሳሳታለን። I did a mistake, sorry፣ አጥፍቻለሁ፣ ይቅርታ፣ ጥፋቴን አምኛለሁ። ግን ብዙ ሰዎች ግን እኔ ይገርመኛል፣ በጣም ከኩራተኝነት የተነሳ ጥፋታቸውን ማመን አይፈልጉም።
በትክክል ማለት አሁን ላይ እጅግ በጣም ለትላልቅ ነገር መፍረሶች ምክንያት ናቸው ብዬ የማስበው ጥፋትን አለማመን ነው። ለትልቅ ዝምድናን ለመቆራረጥ ሊሆን ይችላል። ቤተሰብ ከቤተሰብ መለያየት ሊሆን ይችላል። እንዲሁም ጥሩ ወዳጆች የሚለያዩት ጥፋትን ባለማመን ነው። በጣም ጥፋትን ማመን smart ነት ነው ብዬ አስባለሁ። ምክንያቱም አንድ ሰው ጥፋቱን አመነ ማለት በቃ ከዛ በኋላ ያን ሰውዬ ይቅርታ ይጠይቀዋል። ከዛ በኋላ እንግዲህ ያ ሰውዬ አፉ ካለው ወደ normal ህይወት ይመልሳል። ነገር ግን ጥፋታችንን ማናምን ከሆነ፣ ግትር ከሆንን ሌላ ጥፋት ነው እየሰራን ያለ ነው እና ጥፋታችን የምናምን ሰው መሆን አለብን። ምድር ላይ ስንኖር እንሳሳታለን፣ ሰዎች ነን። So ትልቁ ቁም ነገሩ ጥፋት አለመስራት ሳይሆን ጥፋታችንን አምነን ያን ሰውዬ ይቅርታ መጠየቅ፣ እንዲሁም ደግሞ ጥፋታችን አላህ ላይ ከሆነ ደግሞ ደንበር ያለፍነው ወደ አላህ ተመልሰን አላህን ይቅርታ ማህርታን መጠየቅ ነው። አላህ ደግሞ ምህረተ ሰፊ የሆነ ጌታ ነው፣ ይምረናል። እና ሁልጊዜም ጥፋታችንን የምናምን ሰው መሆን አለብን ብዬ አስባለሁ።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። እንዴት ናችሁ? አልሐምዱሊላህ እኔ በጣም ደህና ነኝ። ኸይር ኢንሻአላህ። በመጀመሪያ ይህ ቪዲዮ እንደተለመደው ለሁሉም ሰው እንዲዳረስ copy link፣ share እያደረጋችሁ አስተላልፉልኝ። ከዚህ ቀደም ወይም ከ4 ከ5 ቀን በፊት የተፈጠሩ አንዳንድ problem ኦች ነበሩ። በዛ ላይ አንዳንድ ነገሮችን ለማለት ስለፈለግኩኝ ነው ኢንሻአላህ። በመጀመሪያ ደረጃ ሁላችሁንም ወይም ኦዲየንስን በጣም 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 ትልቅ ይቅርታ ጠይቃለሁ። በግል ኦዲየንስን ችግሩ የግለሰብም ይሁን የብዙሃን እንደ ግል እኛ በውስጥ መስመር ኢንሻአላህ እንፈተዋለን። ከዛ ውጭ ያለውን ነገር ኢንሻአላህ አላህ ፍርዱን ይሰጣል። እኔ ግን በግሌ ወደ ሚዲያ እንዲወጣ የፈለኩበት አንዱ reason ህግም ጋር ሽማግሌም ጋር መፍትሄ ስላላገኘው እንደ audience እንደ ህዝብ መፍትሄ የማገኝበት ድምፅ ካለ ብዬ ነበረ። ቢሆንም ይሄን ነገር ተነጋግሮ መፍታት ይቻል ነበር። ያን mistake ሰርቻለሁ። አላኩል ሐል ስሞችንም አልጠራሁም ነበረ፣ ስምም አላነሳሁም ነበረ። ምክንያቱም ጉዳዩ አንድ ግለሰብ ሁለት ሳይሆን ከዛ በላይ ግለሰቦች ያሉበት ጉዳይ ስለነበረ ነው። በድጋሚ ይቅርታ ጠይቃለሁ ኦዲየንስን፣ ህዝብን። በተለይ በዚህ ጉዳይ ቀልባችሁ የተሰበረ ሰዎች በዚህ መነሳት እኛን በዚህ በማይመጥን ደረጃ እኔን በዚህ በማይመጥን ደረጃ ያያችሁኝ ሰዎች፣ ያገኛችሁኝ ሰዎች፣ ልባችሁ ለሰበርን audience ኦች በጣም ታላቅ ይቅርታ ጠይቃችኋለሁኝ። በጣም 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 አፉ በሉኝ ለአላህ ብላችሁ አጥፍቻለሁኝ። ኢንሻአላህ እክሳለሁ፣ ስክስ በምክሰው ክሳለሁ ኢንሻአላህ። በጣም ነው የማመሰግነው። ዱዓ አድርጉልን፣ በዱዓ አትርሱን። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ሙአዚ ማሻአላህ እጅግ በጣም ደስ የሚል ተግባር ነው። እንግዲህ ጥፋቱን አምኗል። ጥፋቱን ያመነው ግን ህዝቡን እንደዚህ ማድረግ አልነበረብኝም ማለት ከኔ የሚመጥን ተግባር አይደለም፣ መውጣት አልነበረብኝም። ነገር ግን ከአቅም በላይ ስለሆነብኝ ነው ወደ social media የመጣሁትና ማህበረሰቡን እጅግ በጣም ይቅርታ አድርጉልኝ፣ እኛ መፍታት ያለብንን ኢንሻአላህ በውስጥ እንፈታለን ብሏልና እንግዲህ ጥፋቱን አምኖ ሙአዚ እንግዲህ ህዝቡን ይቅርታ ጠይቋል፣ እናንተን ይቅርታ ጠይቋልና ሁላችሁም ይቅርታ እንደምታደርጉለት ተስፋ አደርጋለሁ። ማሻላ እኔ በጣም ነው ደስ ያለኝ ሙአዚ በዚህ ተግባሩ፣ ብስለቱንም ነው የተመለከትኩበትና ትክክል ነው። መጀመሪያም ወደ ሚዲያ መምጣት አልነበረበትም።
ግን እሱ እንዳስረዳው ከሆነ በተለያየ አይነት መንገድ ለመፍታት ሞክሮ ስላስቸገረው ነው የመጨረሻ አማራጩ ወደ social media መጣውና ስምም አልጠቀሰም ነበረ እንደተናገረው። So finally ግን ህዝቡን ወይንም ኡማውን ይቅርታ ጠይቋል። እጅግ በጣም ደስ የሚል ተግባር ነው። ሙአዝ ሀቢብ ይቅርታ ከጠየቀ በኋላ አሚር ሁሴንም እንግዲህ በደቂቃዎች ልዩነት እሱም የይቅርታ ቪዲዮ ለቋል። እሱን እንመልከት።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናቸው ያ ጀማ? አልሐምዱሊላህ እኔም በጣም ደህና ነኝ። ያው ሰሞኑን social media ላይ ያለው ነገር ይታወቃል። ያው ሚዲያ ላይ ወጥቼ መናገር ባልፈልግም ሁኔታዎችና ያው ቀድሞ ነገሩ ሚዲያ ላይ ስለተነገረ ነገሩን ለማጥራት በሚል ነበር ሚዲያ ላይ ወጥቼ ለመናገር እንትን ያልኩት። ያው ነገሩ ሚዲያ ላይ ወጥቶ መናገሬ ልክ አልነበረም። እናም audience ኦቼን እንዲሁም በዚህ ተግባር ለተከፋችሁብኝ ሙስሊም ኡማ በአጠቃላይ ከልብ ከልብ ይቅርታ መጠየቅ እፈልጋለሁ። እንዲህ አይነት ነገር ኢንሻአላህ ከዚህ በኋላ አይፈጠርም። በዱዓ አትርሱኝ። ለአላህ ብዬ ወዳችኋለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ማሻአላህ አሚሬም እንግዲህ ልክ እንደ ሙአዙ ሙስሊሙን ኡማ ይቅርታ ጠይቀዋል። እንግዲህ ሁለቱም ሙስሊሙን ኡማ ይሄ ከኛ የሚጠበቅ ተግባር አልነበረም። ወደ social media ይህንን ነገር ማምጣት አልነበረብንም። ነገር ግን ይቅርታ አድርጉልን አጥፍተናል ብለዋሉ። እንግዲህ ሰው ነንና ማያጠፋ የለም። እነሱ social media ላይ ስለመጡ ነው እንጂ እኛ በየቀኑ የምንሰራቸው ብዙ ስህተቶች ይኖራሉ አይደለም። So እንግዲህ እነሱ በአደባባይ ወጥቶ ይቅርታ ጠይቀዋሉ። እናንተም ይቅርታ እንደምታደርጉላቸው ተስፋ አደርጋለሁኝ። ማሻአላ አንድ ሰው ሲሳሳት አጥፍቻለሁ ይቅርታ አድርጉልኝ ማለት እጅግ በጣም ትልቅነትና ሰፊ ልብን ይጠይቃል። ይሄ በጣም ደስ የሚል ተግባር ነው። ለማንኛውም ለዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስል ነበረ። ቪዲዮን ከወደዳችሁት ሁላችሁም እንደተለመደው like like ማድረግ አትርሱ። ይህ ቪዲዮ እንዲዳረስ share አድርጉት። ለቻናላችን አዲስ ከሆናችሁ subscribe አድርጉ፣ የደወል ምልክቷን ይጫኑ። ኢንሻአላህ በቀጣይ በአዲስ በቆንጆ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።